በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ዘኮንኪ ለዕረፍት ጽላተ ኪዳን።
ጌታ አምላክ ሲሆን ለምን ተሰደደ የሚለው፣ ጌታ አምላክ ሲሆን ሁሉን ማድረግ ሲቻለው፣ ነገር ግን በእርሱ አርአያና በእርሱ አምሳል የፈጠረውን አዳምን ለማዳን የግድ የአዳምን ሥጋ መልበስ ነበረበት። ስለዚህ የአዳምን ሥጋ ለብሶ የቅዱሳንን ስደት ለመባረክ፣ ስደትን ለመባረክ የግድ መሰደድ አለበት። ተሰደደ። እዚሁም በተግባር የፈጸመውን በኋላ በቃል ሲያስተምር ጉዩ ለእለ ይሰድዱክሙ ኀበ ዛቲ ሀገር ጉዩ ኀበ ካልእታ ብሎ በማቴዎስ ወንጌል ምዕራፍ 23 ከቁጥር 10 ላይ ይገልጻል። ስለዚህ ከአንዱ ሀገር ቢያሳድዷችሁ ወደ ሌላይቱ ሀገር ሽሹ ብሎ ያስተምራልና ያንን መጀመሪያ በተግባር መፈጸም ስላለበት የቅዱሳንን ስደት ለመባረክ ጌታ ራሱ አምላክ ሲሆን ነገር ግን የሰው ሥጋ በመልበሱ እንደ ሰው ተሰዷል። ሌላው አምላክ የተሰደደበት ትልቁ ነገር አዳም በራሱ ኃጢአት ምክንያት ወይም ትእዛዙን በማፍረሱ ምክንያት ወደ ኃጢአት በረሃ ተሰዶ ነበር። ያን የተሰደደውን ለመመለስ ደግሞ የግድ መሰደድ ስላለበት አዳምን ከገባበት ጫካና የኃጢአት በረሃ ለመመለስ በዚህ ተሰዷል። ስለዚህ ይህን ጥያቄ ስናነሳ ለምን ተሰደደ የሚለውን ስናነሳ ወደ የት ተሰደደ የሚል አለ። ስለዚህ የተሰደደው ወደ ግብፅ ነው። እንዴት ወደ ግብፅ ተሰደደ ካል ግብፅ በነቢያት ትንቢት ተነግሮላት ነበር። በትንቢተ ሆሴዕ ምዕራፍ 11 ከቁጥር 1 ጀምሮ ልጄን በግብፅ ጠራሁት የሚል አለ። ያ ትንቢት ይፈጸም ዘንድ ወደ ግብፅ ተሰዷል። ስለዚህ ግብፅ የሲኦል የገሃነም ምሳሌ ነች። ስለዚህ የገባው ወደ ሲኦል ወይም ወደ ገሃነም የወረደው በኃጢአት አዳምን ለመመለስ አምላክ ተሰዷል። ዋናው ይሄ ነው።
እንደ ቤተክርስቲያናችን አስተምህሮ የእመቤታችን ጥንተ ስደት በስንክሳሩ መሰረት ግንቦት 24 የሚታሰብ ሲሆን አሁን ግን ነባራዊ ሁኔታ ላይ እያከበርን ያለነው መስከረም 26 እስከ ህዳር 6 ባለው ጊዜ ነው። ሊቃውንተ ቤተክርስቲያን የተሰደችበትን የግንቦት 24ቱን ነገር ለምን ወደዚህ አመጡት የሚለውን ስንመለከት የመጀመሪያው ግንቦት 24 የሚያልፈው እንዲሁም ደግሞ ወቅቱ የሚሆነው በበዓለ 50 ላይ ስለነበረ በዓለ 50 የደስታ የበዓል ወቅት ነው። የጌታችን ትንሣኤ ከሁሉ የበለጠ ደስታ ነው ለክርስቲያኖች። ስለዚህ በዚህ የደስታ ወቅት ላይ ደግሞ ይህንን መዘከር ማሰብ የእመቤታችንን ሐዘን መናገር የሚገባ ስላይደለ የበለጠውን ነገር አስበው ሊቃውንቱ ወደ ተመለሰችበት ወደ ህዳር 6 አቀራርበውት የዘመነ መጸው መግቢያ ላይ እንዲመጣ አድርገውታል ማለት ነው። ስለዚህ ግንቦት 24 በቀመሩ መሰረት ስንመለከተው በዓለ 50 የሚያርፍበት ነው የሚሆነው። ስለዚህ ሊቃውንቱ ይህንን መነሻ አድርገው ሊለውጡት ችለዋል ማለት ነው። ይህ አንዱ ሲሆን ሁለተኛው ደግሞ ታሪክ አዳሩን ስናይ ማኅሌተ ጽጌ እንደደረሱት አባቶች ሁለት ናቸው። ወደ አባ ጽጌ ብርሃን እንደምናውቀው እና አባታችን አባ ገብረ ማርያም ዘደብረ ሀንታ ይባላሉ። ገድላቸው 2004 ዓ.ም በእኛ በኢትዮጵያ የታተመ አለ። ብዙዎች እጅ ደርሷል። እዚህ ገድል ላይ ሁለቱ አባቶች ተባብረው እንደደረሱት ይገልጻልና እነዚህ አባቶች ማኅሌተ ጽጌን ከደረሱ በኋላ አገልግሎት ያዋሉበት ወቅት ከመስከረም 26 እስከ ህዳር 6 ነበር። ስለዚህ መንፈስ ቅዱስ ባወቀም ስራውን ያሰራቸው ነበር ማለት ነው። በጠቅላላው ግን ጥንተ ስደቷ ግንቦት 24 ሲሆን እውነተኛው እኛ ደግሞ ይዘን የምናከብረው ደግሞ በዓሏ በመስከረም 26 የሚያርፍ ነው ማለት ነው።
ጾመ ጽጌና ፈቃድ ጾም የሚለው ይህ ራሱ ምንድን ነው ማለት ያለበት፣ ሁለቱም አንድ አይነት ናቸው። በቤተ ክርስቲያናችን አስተምህሮ መሰረት አጽዋማት የሕግ አጽዋማት ወይም ሰባት ናቸው። ሰባቱ አጽዋማት ውስጥ ይሄ ጽጌ የሚባለው የለም። ነገር ግን ፈቃድ ጾም ነው የጽጌ። ይህን ፈቃድ ጾም ግን በሁለት ከፍለን ማየት እንችላለን። እንዴት ነው ይህን ማየት የምንችለው? በምክንያት የሚጾሙ፣ ምክንያት ማለት እንደዚህ እንደ ጽጌ ስደቷን ምክንያት አድርጎ ስደቷን በማሰብ አምላክ ሲሆን እርሱ ሲንገላታ፣ እንዲሁ የአምላክ እናት ስትሆን ልጇን ይዛ ስትንገላታ፣ ስለዚህ ያን በማሰብ የሚጾሙ አሉ። ነገር ግን ይህ በፈቃድ ቤተ ክርስቲያን አዋጅ አይደለም፣ የቤተ ክርስቲያንም ሕግ አይደለም። ይህን ምክንያት አድርገው የሚጾሙ አሉ። እንደዚሁ ደግሞ በጳጉሜ እነዚህ ዕለተ ምሕረት የሚላቸው ወይም የተመረጡ ዕለታት እነዚህ በረከት ያሰጣሉ ብለው የሚያስቡ ሰዎች ይህንን በፈቃድ ይጾማሉ። ይሄ ነው አንደኛው ጾመ ፈቃድ። ሌላው ግን ፈቃድ ካል ገደብ የሌለው ራሱና አምላኩ ወይም አንድ ክርስቲያንና አምላኩ ብቻ የሚታወቁበት ዓመት እስከ ዓመት ሊሆን ይችላል፣ ገደብ የለውም። ስለዚህ ፈቃድ ማለት በራሱ ፈቃድ የሚያደርገው ነገር ክርስቶስን በማሰብ ሁልጊዜ ቀራንዮን በማሰብ የሚጾም፣ የሚያለቅስ፣ የሚሰግድ ሰው ስለዚህ ፈቃድ ይባላል። ከዚህ አንጻር ማየት ይቻለናል እንጂ ጾመ ጽጌ የሚለው ወደ ፈቃድ ጾም ነው የሚወሰነው የሚጠቃለለው ማለት ነው።
አበባ በእኛ ቤተክርስቲያን ጽጌ ወይም ጽጌ ማለት አበባ ማለት ነው። የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ይህንን በተለያየ መጽሐፍ ተዘግቦ እናገኛለን። ይበልጥ ለመረጃነት ለትምህርት ስለሆነ የተወሰኑትን ለመጥቀስ ሞክራል። የመጀመሪያው አባታችን ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ላይ የጠቀሰው ነው። አንቲ ውእቱ ጽጌ መዓዛ ሰናይ ብሎ የገለጸው ነው። እንተ ሰረጸት እምሥርወ እሴይ፣ በእሑድ ውዳሴ ማርያም ላይ አንቺ ከሰስር የወጣሽ መዓዛሽ ያማረ አንቺ ነሽ ብሎ እመቤታችንን አበባ ብሎ ጠርቷታል። ሌላው አባታችን የኢትዮጵያ ሊቅ የኢትዮጵያ ብርሃን የሚባለው ቅዱስ ያሬድ ስለ እመቤታችን ሲናገር ሲያመሰግን በአንቀጸ ብርሃን ጸሎቱ ላይ ፍሬኪኒ ፍሬ ሕይወት ውእቱ ወዘበልዐ እምኔሁ ሕይወተ ዘለዓለም የሐዩ፣ ፍሬሽ የሕይወት ፍሬ ነው፣ ከእርሱ የበላ የዘላለም ሕይወትን ያገኛል ብሎ ይናገራል። እመቤታችንን አበባ ብሎ ከአበባ የሚገኘውን ፍሬ ደግሞ ጌታችን ብሎ መስሎታል። በእጽዋት ስርዓት መሰረት ከአዝቅ ከቅጠል በኋላ አበባ የሚያብብ ተክል ከሆነ ፍሬ አበባ ይመጣል። ከአበባ በኋላ ፍሬ ይገኛል። ስለዚህ እመቤታችን አበባ ትባላለች። በእርሷ አበባነት ላይ ፍሬ የተባለ ክርስቶስ ተገኝቷል። ስለዚህ ቅዱስ አባታችን ቅዱስ ያሬድ ፍሬኪኒ ፍሬ ሕይወት ውእቱ ብሎ ፍሬሽ የሕይወት ፍሬ ነው ብሎ አባታችን ጌታችንን እንዲህ ባለ መልክ ገልጾት ይገኛል። ሌላው በማሕሌተ ጽጌ ላይ ቤተክርስቲያናችን ከመስከረም 26 እስከ ኅዳር 6 በምታመሰግንበት ምስጋና ላይ የጠቀሰው ነው። አንድ ቦታ ላይ እንዲህ የሚል እናገኛለን። ማሕሌተ ጽጌ 110ኛው መዝሙር ላይ ወስክኒ ሊተ ዓመተ ሕይወት ወጤና መዓዛ ፍቅርኪ ዘይመስጥ ሕሊና እግዝእትየ ማርያም ጽጌሃ ለሐና ብሎ ያስቀምጦታል። የሐና አበባ የሆንሽ እመቤቴ ማርያም ሆይ፣ እመቤቴ ማርያም ሆይ የፍቅርሽ መዓዛ ሕሊናን ይመስጣል። ስለዚህም ደግሞ የሕይወትና የጤናን ዓመት ስጪኝ፣ ወስክኒ ስጪኝ፣ ጨምሪልኝ እያለ ይናገራል። ስለዚህ ጽጌሃ ለሐና ብሎ የሐና አበባ ይላታል እመቤታችንን። ስለዚህ በእነዚህ መጻሕፍት ላይ እመቤታችን ጽጌ ተብላ ትገኛለች። ሌላው በማሕሌተ ጽጌ የመጀመሪያው ክፍል ላይ 50ው ክፍል እንደ አንድ ክፍል አንድ ተብሎ ይቆጠራል። የመጀመሪያው ክፍል ላይ የሰባተኛው መዝሙር ላይ ምን የሚል እናገኛለን? በማሕሌተ ጽጌ እዌድሰኪ ለጽጌ የሚል እናገኛለን። በማሕሌተ ጽጌ ጽጌ የሆንሽ አንቺን አመሰግንሻለሁ ብሎ ደግሞ አባ ጽጌ ብርሃን ወይም አባ ጽጌ ድንግል እመቤታችንን አመስግኗታል። ሌላው በመልክዓ ጸሎት በመልክዓ ስዕል ጸሎታችን ላይ ዘወትር ጠዋት ጠዋት በኪዳን ላይ አባቶቻችን ከኪዳን በፊት የሚያደርሱት ምስጋና ነው። በዚህ ላይ ፍሬ ማኅፀንኪ ወልድ ይክፍለኒ ጸጋ ብሎ ያስቀምጠዋል። የማኅፀንሽ ፍሬ ወልድ ልጅሽ ጸጋውን ይክፈለኝ ብሎ ያመሰግንበታል። ስለዚህ ከአበባ በኋላ ከተክል ስርዓት ፍሬ እንዲገኝ እመቤታችን አበባ ትባላለች። ከእርሷ በኋላ የሚገኘው ደግሞ ከእርሷ የተገኘ ፍሬ የተባለ ኢየሱስ ክርስቶስ ነው ማለት ነው። ከመጽሐፍ ቅዱስ እንደው አንዳንድ ሀሳቦችን ለመጥቀስ ያህል ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጉንዱ፣ ከእሴይ ስር በትር ይወጣል ከበትሩም ደግሞ አበባ ያብባል ብሎ አባታችን ኢሳይያስ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ስር በትር ይወጣል ብሎ እመቤታችንን በትር፣ ከዚያ ደግሞ ወየዐርግ ጽጌ እምጉንዱ፣ ከዚያ ላይ ደግሞ ጽጌ የተባለ ክርስቶስ ይገኛል ብሎ ደግሞ በሌላኛው ምሳሌ ወደ ሁለተኛው ትርጉም የሚመራንን ሀሳብ አስቀምጦልን እናገኛለን ማለት ነው። ስለዚህ በዚሁ አበባ እመቤታችን ናት። ይሄ ግን የትንቢተ ኢሳይያስ መልእክት ደግሞ አበባ የሚለውን ትርጉም ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ወስዶት እናገኛለን። ጌታችንም አበባ ይባላል። በመጻሕፍት ስንመለከት የመጀመሪያው አሁን አስቀድሜ የተናገርኩት ትንቢተ ኢሳይያስ ላይ የሚገኘው የትምህርት ክፍል ነው። ምዕራፍ 11 ቁጥር 1 ላይ ምን የሚል ቃል እናገኛለን? ከእሴይ ስር በትር ይወጣል፣ እመቤታችንን በትር ይላታል። ከእሷ በትር ላይ ደግሞ የተገኘ ጽጌ አለ። ስለዚህ ወየዐርግ ጽጌ እምጉንዱ፣ ከግንዱም ደግሞ አበባ ይወጣል ብሎ አበባ የተባለ ክርስቶስ እንደሆነ ይገልጥልናል። ሌላው ከዚሁ ጋር ተያይዞ በማሕሌተ ጽጌ ላይ በብዙ ቦታዎች ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አበባ ተብሎ ተገልጧል። ስለዚህ እኛ ሕሊናችን አበባ የሚለውን ቃል ሲሰማ በአንድ በኩል ብቻ የምንተረጉምና የምናይ አይደለንም። ስለ እመቤታችን እናነሳለን፣ ስለ ጌታ እንዲሁም ቀጥዬ ማነሳቸውን አበባ የሚተረጉማቸው ወይም ደግሞ አበባ የሚያሳያቸው የሚጠቁማቸው ትምህርቶች አሉ። በማሕሌተ ጽጌ አንቀጽ 60 ላይ ወይም ደግሞ መዝሙር 60 ላይ እግዚአብሔር ነጸረ ኩሎ ዓለመ፣ እግዚአብሔር ዓለም ሁሉ ተመለከተ ብሎ ያስቀምጣል። ወኢረከበ ማርያም ዘከማኪ እመ፣ እንደ አንቺ ያለ እናት ግን አላገኘም ብሎ ይናገርና ለሊሁሰ ጽጌ ዘእምከርስኪ ተቀስመ፣ ከአንቺ ማህፀን የተቀሰመ ከአንቺ ማህፀን የተገኘ እርሱ አበባ ነው ብሎ ያስቀምጠዋል። ስለዚህ አባ ጽጌ ድንግል ጌታችን መድኃኒታችን ኢየሱስ ክርስቶስንም አበባ ብሎ ያስቀምጠዋል። ስለዚህ ሁለተኛ አበባ ትርጉም ለክርስቶስ የሚሰጥ ይሆናል ማለት ነው። ሌላው አባታችን ቅዱስ ያሬድም በአንቀጸ ብርሃን ጸሎቱ ላይ ጽጌ አስተርአየ እምኔኪ ዘሠናየ መዓዛ ይምዕዝ፣ ከአንቺ የተገኘ አበባ በጎ ሽታን ይሸታል። ወየአምርዎ ውስተ ኩሉ አጽናፈ ዓለም፣ ያውቁታል፣ በዓለም ሁሉ የሚታወቅ ከአንቺ የተገኘ አበባ ከአንቺ የተገኘ ጽጌ ሽታው በእውነት በሚያውቁት ዘንድ የተወደደ የጣመ ነው ብሎ ደግሞ በአንቀጸ ብርሃን ጸሎት ላይ አስቀምጦት እናገኛለን። በተጨማሪ እንደው ሰፊ ነው ሀሳቡ፣ የተወሰኑትን ለመጥቀስ ያህል ብቻ ነው። በማሕሌተ ጽጌ አንቀጽ 80 ወይም ደግሞ መዝሙር 80 ላይ ስናነብ እግዚአብሔር ጽጌ ትንቢት፣ ይቅርታ፣ እግዚአብሔር ጽጌ ትንቢት ለቢሶ፣ እግዚአብሔር የትንቢትን አበባ ለብሶ ሥጋኪ ሥጋ ዚአነ አመ አስተርአየ በምድር ወተአምረ ለነ፣ ያንቺን ስጋ የኛ ስጋ የሆነን ያንቺን ስጋ ለብሶ ጽጌ ትንቢትን ለብሶ እግዚአብሔር ተገለጠ ብሎ ያስቀምጠዋል። የትንቢትን አበባ እግዚአብሔር ለብሶ የእኛን ስጋ ወይም ደግሞ በእኛ ስጋ የሚገለጥ በእኛ ስጋ የእኛ ስጋ የሆነ ያንቺን ስጋ ለብሶ አምላካችን በእኛ ዘንድ ታወቀ፣ ተአምረ ለነ ተገለጠ ብሎ ያስቀምጠዋል። ስለዚህ ማሕሌተ ጽጌ ላይ በአንድ ወገን ደግሞ አበባ እያለ የሚጠራው ድንግል ማርያምን ብቻ ሳይሆን መድኃኔ ዓለም ክርስቶስንም ጭምር ነው ማለት ነው። ከማሕሌተ ጽጌ አንድ ሁለት ሀሳቦችን እንወስድና ወደ ሌላው የአበባ ትርጉም እናልፋለን። ጽጌኪ ማርያም ኮነኒ ሲሳየ ወዐራዘ ወጸገወኒ እምትካዝ ተአምረኪ መናዝዘ። ጽጌኪ ማርያም፣ ማርያም ከአንቺ የተገኘ አበባ ለእኔ ልብሴና ምግቤ ሆነኝ። ኮነኒ ሲሳየ ወዐራዘ። ስለዚህ ከአንቺ የተገኘ አበባ ለእኔ ጽጌኪ ማርያም፣ ከአንቺ የተገኘ አበባ ለእኔ ልብሴና ምግቤ ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን አበባ ብሎት እናገኛለን። ሌላ የመጨረሻው በተመሳሳይ ቃል ጽጌኪ ማርያም ገቢረ ተአምር አመ ወጠነ በትእዛዝኪ አኮኑ ማየ መሳክብት አውየነ፣ በአንቺ ትእዛዝ ጋን ውሃ የሞላውን ጋን ወይን ያደረገ ልጅሽ ተአምርን መስራት በጀመረ ጊዜ ብሎ ይገልጠዋል። የተቆረጠ ቃል ስለሆነ ነው፣ የምንፈልጋት ይህችን ብቻ ስለሆነ ነው። ጽጌኪ ማርያም ገቢረ ተአምር አመ ወጠነ፣ ከአንቺ የተገኘ አበባ ወይም ደግሞ አበባሽ የተባለ ክርስቶስ ተአምር መስራትን በጀመረ ጊዜ በጋን ውስጥ ያለን ውሃ ወደ ወይን ለወጠ ብሎ በማሕሌተ ጽጌ መዝሙር 95 ላይ ተጽፎ እናገኛለን። ሌላው ደግሞ አበባ እመቤታችን ብቻ አይደለችም፣ አበባ ጌታ ብቻ አይደለም። በሌላም ምሳሌ በመጽሐፍ ቅዱስ ላይ አበባ የሰው ልጅ ሁሉ ተብሎ ተገልጿል። ይህን ሁላችን እናውቃለን። አባቶቻችን ስለ ሐዘን ሲያነሱ ይህን ሳይጠቅሱ አያልፉም። ይበልጥ የቤተክርስቲያናችን ሊቃውንት ሐዘንን በተመለከተ አስተማሩ ከተባለ ይህን ክፍል ሳይጠቅሱ አያልፉም። መዝሙረ ዳዊት መዝሙር 102 ቁጥር 27 ይበልጥ ሙሉ ቢነበብ መልካም ነው። ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ መሬት እንደሆንን አስብ ብሎ አባታችን ዳዊት የልመና ቃልን ይናገራል። ሰብእሰ ከመ ሣዕር መዋዕሊሁ፣ ሰው ሕይወቱ እንደ ሳር ነው ብሎ ያስቀምጠዋል። ወከመ ጽጌ ገዳም ከማሁ ይፈሪ፣ እንደ በረሃ አበባ ይፈራል፣ ፍሬን ያፈራል፣ ይታያል፣ ይለመልማል። እስመ መንፈስ ይወፅእ እምኔሁ ወኢይሄሉ እንከ፣ ከዚያ በኋላ ግን ከእርሱ መንፈስ ይወጣል፣ ከዚያም ባዶ ይሆናል።
አበባ አበባ ሆኖ እስከ መጨረሻ አይቆይም። አበባ ይጠወልጋል፣ ከዚያ ተመልሶ ወደ አፈርነት ይመለሳል እና የሰው ልጅን ሕይወት በአበባ ይመስለዋል። አበባ መጀመሪያ ያቆጠቁጣል፣ አዝቅ ይወጣል። ከቅጠል በኋላ ደግሞ አበባው ይገኛል። የሰው ልጅ በምድር ሲኖር በልጅነት እድሜው ራሱን እያበረታ እያሳደገ ይኖራል። የሚያምርበት ዘመን አለው፣ እንደ አበባ የሚፈካበት ዘመን አለው። ከዚያ በኋላ ግን መልሶ ይሄ ዘመኑ አልፎ ዳግም ወደ መጀመሪያው ነገር ወደ መሬት እንደሚመለስ የሚጠቀስ የትምህርት ሀሳብ ነው። ስለዚህ አባታችን ቅዱስ ዳዊት የእኛን ሕይወት በአበባ መስሎ አስቀምጦታል ማለት ነው። ሌላው ቅዱሳን አባቶቻችንን በተለያዩ መልክዓት ላይ ስናነብ አበባ ተብሎ ተገልጾ እናገኛለን። ለምሳሌ አንዱን ብቻ ስንል ለዚህ ትምህርት መልክዓ ተክለ ሃይማኖትን ስናገላብጥ በመልክዓ ተክለ ሃይማኖት ለህንብርት ከሚለው ተክለ ሃይማኖትን ህንብርት የሚያመሰግንበት ክፍል ላይ ምን ብሎ ገልጾታል? ተክለ ሃይማኖት ጽጌ ዘሰረጽከ እምአረጋዊ፣ ተክለ ሃይማኖት አበባ ከአረጋዊ የወጣ ብሎ አስቀምጦታል። ስለዚህ ተክለ ሃይማኖት ወይም ደግሞ ጻድቃን ቅዱሳን ደግሞ አበባ ተብለው ተገልጠዋል። እንደው ሰብሰብ ስናደርገውና ጠቅላላውን ስንመለከት አበባ መልካም በጎ ሽታ እንዳለው እንደዚሁ ቅዱሳንም ከጽድቅ ስራቸው የተነሳ በጎ መዓዛ አላቸውና አበባ ይሰኛሉ። ለእመቤታችንም ሲነገር እመቤታችን አበባ ትባላለች። ዓለሙን ያጣፈጠ በሽታው በመዓዛው ዓለሙን ያጣፈጠ ከእርሷ ተገኝቷልና ድንግል ማርያም እንዲሁ ደግሞ አበባ ተብላ ልትሰኝ ትችላለች። በተጨማሪ አስቀድመን ያየነው የጌታችን ነው። የጌታችንን ግልጽ በሆነ መንገድ አይተነዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ አበባ ተብሏል። ይህም ደግሞ በአዳም ምክንያት እቺ ዓለም ከርፍታ ገምታ ባለችበት ሰዓት በዚች ዓለም ውስጥ የተገኘ ጨው፣ በዚች ዓለም ዓለሙን ያጣፈጠ ጨው፣ ከዚህም በላይ ደግሞ የዓለሙን መዓዛ የለወጠ አበባ እርሱ ነውና አበባ ተብሎ ተገልጦ እናገኛለን። ማሕሌተ ጽጌ ጠቅላላ ድርሰት ምን ይመስላል የሚለውን የምንመለከተው ይሄ ሰፊው የትምህርት ክፍል ነው። ማሕሌተ ጽጌ በእውነት ብዙ ድንቅ ነገሮች አሉት። በትንሹ ሊነበብ የሚገባው ሳይሆን ሰዎች አማርኛውን ጀምሮ ግዕዙን አጥንተውት በደንብ ሊያዩት የሚገባ መጽሐፍ ነው። ስለ ማሕሌተ ጽጌ ጠቅላላ ይዘት ከመናገራችን አስቀድሞ ደራሲውን መናገር ይገባል። አባታችን ቅዱስ ዮሐንስ አፈወርቅ ስለ መጽሐፉ ከመናገር አስቀድሞ ስለ ጸሐፊው ዘክር ብሎ ስለተናገረን ይህን መነሻ አድርገን የማሕሌተ ጽጌ ደራሲ ማን ነው የሚለውን ሀሳብ እንመለከታለን። ማሕሌተ ጽጌ ድንቅ ከሚያሰኙ ነገሮች አንዱ የደረሰው የሃይማኖታችን ሰው አይደለም። በእውነት በሚደንቅ ሁኔታ የማሕሌተ ጽጌ ደራሲ ኢአማኒ የነበረ፣ እግዚአብሔርን የማያውቅ፣ ሃይማኖት ውስጥ የሌለ ሰው ነበረ። ታሪኩ የሚጀምረው በ12ኛው ክፍለ ዘመን እና አቡነ ዜና ማርቆስ በነበሩበት፣ እንግዲህ ይሄ ማለት ከዛሬ 800 700 ዓመት በፊት ማለት ነው የታሪክ የሚዘከረው። አቡነ ዜና ማርቆስ የተክለ ሃይማኖት ዘመድ እንደሆኑ እናውቃለን። በስጋ ዝምድና አላቸው። እኚህ ጻድቅ በነበሩበት ዘመን የነበረ ሰው ነበረ። የማሕሌተ ጽጌ ደራሲ ከ318ቱ በሰሎሞን ዘመን ወደ ኢትዮጵያ ከገቡት፣ ከእስራኤል ወደ ኢትዮጵያ ከገቡት ሌዋውያን ዘር እንደሆነ ይነገርለታል። ይሄ ሰው ዘሩ ከዚያ ግንድ ነው፣ ግን ኢአማኒ ነው። ኦርቶዶክስ ተዋሕዶን የማይከተል፣ ይበልጥ ደግሞ እግዚአብሔርን የማያውቅ ነበር እና የክርስቲያኖች አምላክ ተብሎ ሲነገር ብቻ የሚሰማ የነበረ፣ እመቤታችን ቅድስት ድንግል ማርያም የክርስቲያኖች አምላክ እናት ትባል ትወደድ የነበረች እናት መሆኗን የሚያውቅ ብቻ የነበረ፣ እግዚአብሔርን ግን ጠልቆ የማያውቅ የነበረ ሰው ነበረ። እግዚአብሔር ግን ምክንያት ስለነበረው በአንድ ወቅት ለአደን በወጣ ሰዓት፣ ታሪኩ ገዳመ ደንስ የሚባል ቦታ ይላል የማሕሌተ ጽጌ ትርጓሜ መግቢያውን ወይም ደግሞ የደራሲውን ታሪክ ስታነቡት ወይ እዛ ላይ ስንመለከት፣ ገዳመ ደንስ የተባለ ቦታ ሊያድን ሲወጣ የእመቤታችንን ስዕል በአበባ ተከቦ ይመለከታል እና በጣም ተደንቆ ትኩር ብሎ ይመለከታል። ይህን ሲያይ ፈጽሞ ያምራል። የአበቦቹ ነገር፣ የአበቦቹ አቀማመጥ፣ የስዕሏ ማማር በጣም ደንቆት እየተመለከተ ጓደኛው ይመጣና ትኩር ብሎ ሲመለከት ምንድን ነው የምታየው? እቺ እኮ የክርስቲያኖች የሚወዷት ናት፣ ለአንተ ምን ትሰራልሃለች ብሎ በያዘው በትር ያቺን ስዕል ይመታታል። እንግዲህ ታሪኩ ከዚህ ነው የሚጀምረው። እግዚአብሔር በዚህ ሰው ላይ ስራውን የጀመረው ከዚህ ሰዓት ጀምሮ ነበረ። ጓደኛው በዚያች ቅጽበት በበትር ያቺን ስዕል በመታ ሰዓት ያልፋል፣ ይሞታል። ከዚያ በኋላ የእሱን ሞት ተከትሎ በጣም ይጨነቅና ይሄ ሰው፣ ይሄ ኢአማኒ ወደ ከተማ ይሄዳል እና ወደ ምኩራብ ገብቶ፣ የአይሁድ ምኩራብ አስቀድሜ እንደተናገሩት ከሌዋውያን ወገን ነው። ስለዚህ የአይሁድን ስርዓት ይከተል ነበረ። ወደ ምኩራብ ገብቶ ጸሎት ለማድረስ ሲሄድ አቡነ ዜና ማርቆስ ደግሞ ደብረ ብስራት ከተባለችው ገዳሙ ወጥቶ ወደ ይፋት እነዚህ አይሁድ ወደሚኖሩበት ቦታ መጥቶ ምኩራባቸው ገብቶ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1ን ገልጦ ማንበብ ጀመረ። ሲያነብ አስቀድመ በመጀመሪያው ክፍል ላይ የተመለከትናቸው በመጀመሪያው ጥያቄ ላይ ያየነውን ሀሳብ ገልጦ አነበበላቸው። ምን ይል ነበር? ከእሴይ ስር በትር ይወጣል፣ ከበትሩም ደግሞ ከግንዱ አበባ ይገኛል የሚለውን ሲያነብላቸው ይሄ ኢአማኒ አስቀድሞ በጫካ ውስጥ የተመለከታት ስዕል በአበባ የታጀበች ስለነበረች እንደው ልቡ ግር አለውና ጠጋ ብሎ የዚህን ትርጉም አስረዳኝ፣ አሳውቀኝ ብሎ ይጠይቀዋል። በዚህ ሰዓት አባታችን አቡነ ዜና ማርቆስ በትር የተባለች እመቤታችን ቅድስት ድንግል ማርያም ከእሴይ ስር የተገኘች፣ ከዳዊት ዘር የተገኘች፣ የዳዊት ልጅ የምትባል፣ ይህንን በነገራችን ላይ የጊዜ ይገድባል እንጂ ሊቃውንተ ቤተክርስቲያን የእመቤታችን የዳዊት ልጅነት ሲያነሱት በእውነት በእውነት በጣም በሚደንቅ ሁኔታ ክርስቶስ የዳዊት ልጅ መሰኘቱ በድንግል ማርያም በኩል ነው ወይስ በዮሴፍ በኩል ነው የሚለውን ሀሳብ አንስተው ሊቃውንቱ ብዙ ይናገሩበታል። ያ ጊዜ ገድበናል። እመቤታችን የዳዊት ልጅ ትባላለች። ስለዚህ ከእሴይ የተገኘች እርሷ ናት፣ በትር የተባለች እሷ ናት። ከእርሷ ደግሞ ይወጣል የተባለው አበባ ደግሞ መድኃኔ ዓለም ክርስቶስ ነው እና ይሄንን ብሎ ተረጎመና ነገረው። ያን ጊዜ ይህ አማኒ በእውነት በጎ ተርጉመሃል፣ እንግዲያውስ ይሄን በጎ ደስ የሚያሰኝ ትርጉም ከነገርከኝ አይቀር እኔም የገጠመኝ ምስጢር አለና ላጫውትህ ብሎ በጫካ ውስጥ የገጠመውን ምስጢር ለአቡነ ዜና ማርቆስ ከመጀመሪያው እስከ መጨረሻው እስከ ጓደኛው ሞት ድረስ ያለውን ይነግረዋል። አቡነ ዜና ማርቆስ በጣም ይደነቅና የተፈጸመው ነገር የታየው ነገር በእውነት አስደምሞት ከወዴት አለች ብሎ ይጠይቀዋል። ገዳመ ደንስ ከምትባል ጫካ ውስጥ አለች ይለዋል። ያን ጊዜ ተያይዘው ሄደው ያቺን ስዕል መውሰድ እንዳለባቸው ይስማማሉ። ነገር ግን እቺ ስዕል ወደሚፈለገው ቦታ ከመሄዱ አስቀድሞ ግን ይሄ ሰው እግዚአብሔር በዚህ ስዕል በኩል ጠርቶታልና የሃይማኖትን ትምህርት ተምሮ ሊጠመቅ እንደሚገባው አቡነ ዜና ማርቆስ ያሳስበዋል። በዚህም መሰረት የእግዚአብሔር ፈቃድ ሆኖ ይሄ አማኒ አቡነ ዜና ማርቆስ የሚገባውን ትምህርት አስተምህሮት ይበልጥ ሌዋዊ ስለነበረ የብሉይ ትምህርቶችን ያውቅ ነበር። ነገረ ሐዲሳትንና ትርጓሜያትን ደግሞ አቡነ ዜና ማርቆስ ካስተማረው በኋላ ሊጠመቅ ችሏል። ይሄ ሰው ከተጠመቀ በኋላ ጥቅምት 1 ቀን ያቺን ስዕል ወስደው የአቡነ ዜና ማርቆስ ቦታ ደብረ ብስራት አስገብተዋታል። ከዚያ በኋላ የአቡነ ዜና ማርቆስ ቦታ ወይም ገዳም ደብረ ብስራት ከገባች በኋላ በዓመት ሁለት ጊዜ የዚችን ስዕል እያወጡ በዓል ያከብሩላት ነበረ። ጥቅምት 3 እና ሰኔ 8 ይላል መጽሐፉ ላይ። በእነዚህ ሁለት ቀናት በዓመት እየወጣች እቺ ስዕል ትከብር ነበረ እና እንዲህ ያለ ታሪክ ነበራት። አቡነ ዜና ማርቆስ በእውነት ይሄንን ሰው ካስተማረ ለጥምቀት ካበቃ በኋላ ስሙን ማን ብሎ ሰየመው? ጽጌ ብርሃን ብሎ ሰየመው። እንግዲህ ይሄ ማኅሌተ ጽጌ ደራሲ ብለን የምናነሳው ታላቅ አባት እግዚአብሔር ከእንዲህ ያለ ሕይወት ያወጣው አባት ነው። ከዚያ በኋላ እግዚአብሔር ለዚህ ሰው ምስጢር ገልጾለት መዝሙረ ዳዊትን ጠንቅቆ አንብቦ 150 ቃላትን መርጦ ከመኃልየ መኃልይ ዘሰሎሞን ከሰሎሞን ጽሑፎች ደግሞ 72 የሚሆኑ ቃላትን መርጦ ማሕሌተ ጽጌ የተባለውን የጣፈጠና ያማረ ምስጋና ለእመቤታችን ደረሰላት ማለት ነው። በእውነት ለእግዚአብሔር የሚሳነው ነገር የለም። ለቀደሙት አባቶች ምስጢር የተገለጸ እግዚአብሔር ለማያምኑትም ምስጢርን ገልጾ ማናገር፣ ምስጢርን ገልጾ ስራ ማሰራት፣ እመቤታችንም ደግሞ የማያምኑ ሰዎችን መልሳ እሷን እንድትመሰገን ማድረግ በእውነት ስራዋ ነውና ይሄ ሰው ለዚህ ክብር በቅቷል ማለት ነው። ይሄን ምስጋና ለእመቤታችን ደረሰላት። በሚደንቅ ሁኔታ ደግሞ ሲደርስ ተጠንቅቆ ነው የደረሰው። ብዛቱ እንደ አባታችን እንደ ቅዱስ ዳዊት መዝሙር 150 እንዲሆን አድርጎ ነው የደረሰው። ስለዚህ የማሕሌተ ጽጌ መዝሙሮች ብዛት እንደ መዝሙረ ዳዊት 150 ሲሆን ተውጣቶም የተወሰደው ከመዝሙረ ዳዊት ላይ እንዲሁም ደግሞ ከሶሎሞን መጽሐፍ ላይ እንዲሁም ከተለያዩ የመጽሐፍ ቅዱስ ክፍሎች ነው። የማሕሌተ ጽጌን ጠቅላላ ይዘት ስንመለከት በእውነት የመጽሐፍ ቅዱስ ብሉያቱንም ሐዲሳቱንም ይዞ የሚገኝ ነው ማለት ነው። ስለዚህ አባታችን ይህንን መጽሐፍ መድረሱ በእውነት ድንቅ የሚያሰኝ ነው። ከዚህ በተጨማሪ ግን እንደው ሳንዘነጋ መጥቀስ የሚገባን አንድ መሰረታዊ ሀሳብ ምንድን ነው? አቡነ ዜና ማርቆስ ይህንን አባት ካጠመቀ በኋላ፣ ይህም አባት ማሕሌተ ጽጌን ከደረሰ በኋላ ብቻውን አልደረሰውም። እንዳልኩት አስቀድሜ ገድለ አቡነ ሀብተ ማርያም ዘደብረ ሐንታ የሚለውን የገድል መጽሐፍ ስታነቡት ማሕሌተ ጽጌን አቡነ ገብረ ማርያም እና ጽጌ ድንግል አብረው ሆነው፣ ጽጌ ብርሃን አብረው ሆነው እንደደረሱት ይጠቅሳል። ስለዚህ ጓደኛሞች ናቸው። በጋራ ሆነው ይህን ድርሰት ደርሰውታል። እነዚህ ሁለት አባቶች ይህን ድርሰት ከደረሱ በኋላ የፈጸሙት የነበረው ነገር ምንድን ነበር? ይህን ምስጋና መቼ እናመስግን ብለው ተወያዩ። ከዚያ በኋላ ዘመነ መጸው መግቢያ መስከረም 26 እስከ ህዳር 6 አንዳቸው ቦታ በተራ በተራ 40 40 ቀን እየቆዩ ምስጋናውን ያቀርቡ ነበር። ይሄ ምን ማለት ነው? አስቀድሜ እንደጠቀስኩት አባታችን አቡነ ገብረ ማርያም ዘደብረ ሐንታ፣ ገዳመ ሐንታ ያለ ሰው ነው። አባታችን ጽጌ ብርሃን ደግሞ ከአቡነ ዜና ማርቆስ ጋር ደብረ ብስራት ገብቷል። ስለዚህ ምን ያደርጉ ነበር? አንዱን ዓመት ለምሳሌ ይሄን ዓመት አባ ጽጌ ድንግል ወደ ደብረ ሐንታ ሄድና ከአቡነ ገብረ ማርያም ጋር 40 ቀን ይቆማል። በቀጣይ ዓመት ደግሞ አባ ገብረ ማርያም ወደ አባ ጽጌ ድንግል ይመጣና ደብረ ብስራት ቆሞ 40 ቀን ይህን ምስጋና ያመሰግኑት ነበረ።
ሲያመሰግኑ ቅዱስ ዳዊት አስቀድሞ በደረሰው ምስጋናና ዝማሬ ዜማ መነሻነት ይህንን ምስጋና በማህሌት ያቀርቡና ያመሰግኑ እንደነበር ታሪክ ይጠቅሳል። እንደው ይበልጥ ዘመናችን ላይ የቤተክርስቲያን መጻሕፍት መጽሐፍ ቅዱስን አይወክሉም ብለው የሚነሱ አጽራረ ቤተክርስቲያን ስላሉ እንደው ይህንንም ነገር መመለስ እንዲቻል ማሕሌተ ጽጌ መጽሐፍ ቅዱሳዊ መሆኑን ማሳየት እንዲቻል የተወሰኑ ነገሮችን አንስተን እንጠቅሳለን። ይዘቱ ምንጩ መጽሐፍ ቅዱስ ነው። ማሕሌተ ጽጌ አንዳንዶች እንደሚያስቡት እንዲያውም ጽርፈት የሚናገሩ የተሐድሶ ሰዎች አሉ። አንዳንዶች የእመቤታችንን ምስጋና የደብተራ ድርሰት ብለው ስድብ እስከ መናገር ድረስ ደርሰዋል። ቢሆንም ግን የኛ ቤተክርስቲያን የትኛውም ምስጋናው ከመጽሐፍ ቅዱስ ውጪ አይደለም። ማሕሌተ ጽጌም ምንጩ መነሻው ሐሳቡ በሙሉ መጽሐፍ ቅዱስ ነው። ይህንን ስንመለከት እንደው መግቢያውን ስንመለከተው ሀለፈ ክረምት ይላል። እንግዲህ ማሕሌተ ጽጌ መጀመሪያ ሲቆም ገና ሲጀመር ዜማው ይህንን ብለውን አባቶቻችን የሚጀምሩት ሀለፈ ክረምት ቆመ በረከት ተሰርገበት ምድር በስነ ጽጌያት፣ ምድር በአበቦች ውበት አማረች ተሸለመች ይሉና ክረምቱም አለፈ በረከትም ቆመ ብለው ያስቀምጡልናል አባቶቻችን። ይህን ቃል የሚገርመው ቀጥታ ቃል በቃል የምናገኘው ምን ላይ ነው? መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 11 ነው። እዚያ ላይ ምን ይላል? እስመናሁ ክረምት አለፈ ይላል። እነሆ ክረምት አለፈ፣ ወዝናም ገብአ ለሊሁ፣ ዝናብም ወደ ገባ ወደ ኋላው ገባ፣ ጽጌ አስተርአየ በውስተ ምድርና፣ አበቦችን በምድራችን ላይ ታዩ ብሎ ያስቀምጠዋል። ስለዚህ በጠቅላላው እንደው ከመነሻው ራሱ መጽሐፍ ቅዱስ መሰረት ያለው ነው ማሕሌተ ጽጌ። ቀጠል ስናደርግ ደግሞ በማሕሌተ ጽጌ መዝሙር 12 12ኛው አንቀጽን ሄዳችሁ ስታነቡት ምን ይላል? አብኡኒ ቤተ ወይን ገብሩ ላዕሌየ ፍቅረ፣ ወደ ወይን ቤት አስገቡኝ በእኔ ላይ ፍቅርን አደረጉ የሚል ቃል ታገኛላችሁ ማሕሌተ ጽጌ ላይ። ይህን ቃል በተመሳሳይ መኃልየ መኃልይ ዘሰሎሞንን ገልጣችሁ ስታነቡት አብኡኒ ቤተ ወይን ገብሩ ላዕሌየ ፍቅረ የሚለውን መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 50 አካባቢ መላው አካል ቢነበብ በጎ ነው፣ መልካም ነው፣ ታገኙታላችሁ። ስለዚህ ቃል በቃል ቃሎቹም የተወሰዱት ከመጽሐፍ ቅዱስ መሆኑን በእውነት የሚያሳይ ነው። ይሄ ብቻ አይደለም፣ እንደው ይቀጥልና ሊቁ በአንድ ቦታ ላይ አባታችን አባ ጽጌ ድንግል በረከቱ ይደርብን፣ ተፈስሒ ድንግል እንተ ኢተአምሪ ብእሴ፣ ድንግል ሆይ ደስ ይበልሽ ወንድ አታውቂምና ይልና ዘጸገኪ ለነ አሐደ እምነ ሥላሴ፣ ከሥላሴ መካከል አንዱን ሰጠሽን ብሎ ያስቀምጠዋል። ጸገይኪ ሰጠሽን አስገኘሽልን ብሎ ያስቀምጠዋል። ይቀጥልና እንዘ ትዘብጥ ከበሮ ቅድመ አእላፈ ኤፍሬም ወምናሴ፣ በኤፍሬምና በምናሴ ሕዝቦች ሰዎች ፊት ከበሮን ትመታለች ይልና ለተአምርኪ ትነግር ውዳሴ፣ ለተአምርሽ ምስጋናን ታቀርባለች ማርያም እህቱ ለሙሴ፣ የሙሴ እህት ማርያም በኤፍሬምና በምናሴ ነገድ ፊት ላንቺ የሚሆነውን ምስጋና ታቀርባለች ብሎ ወደ ኋላ ወስዶ አንድ ታሪክን አስታወሰን። በሚደንቅ ሁኔታ እናታችን ማርያም የሙሴ እህት ታሪኳን የምናገኘው ኦሪት ዘጸአት ምዕራፍ 15 ቁጥር 20 ላይ ነው። ስለ የሙሴ እህት ማርያም መጽሐፍ ቅዱስን ገልጠን ስናነብ እስራኤላውያን የኤርትራን ባህር በተሻገሩ ጊዜ ከበሮ አንጠልጥላ እግዚአብሔርን ንሴብሖ እያለች ያመሰገነች ሴት ናት። ስለዚህ ድንግል ማርያምን ሲያመሰግን የዚችን የሙሴን እህት ማርያምን ታሪክ ከመጽሐፍ ቅዱስ መነሻ አድርጎ ለተአምርሽ ምስጋና ያቀርባሉ ይቀርባል እያለ አባታችን ይህንን ነገር አመስጥሮ አስቀምጦት እናገኛለን። ስለዚህ በጠቅላላው ስንመለከተው ማሕሌተ ጽጌ ከመጀመሪያው እስከ መጨረሻው ብንመለከተው ከመጽሐፍ ቅዱስ የወጣ መሰረት የለውም በሙሉ ማለት እችላለሁ። እያንዳንዱን ብንመለከተው ከመጽሐፍ ቅዱስ ራሱን የቻለ ምስጢር ያለው ነው። ይሄን ስንል ግን መጽሐፍ ቅዱስ ብቻ አይደለም። የኛ ቤተክርስቲያን ስለ መጽሐፍ ቅዱስ ስትናገር በእውነት የምትመካበት የምታስተምረው ትልቅ ትምህርት አላት። አዋልድ መጽሐፍት፣ የመጽሐፍ ቅዱስ ልጆች አሉ። ማሕሌተ ጽጌ አብዛኛው ክፍል ደግሞ ከመጽሐፍ ቅዱስ መነሻነት የተወሰደ ቢሆንም ቅሉ አዋልድ መጽሐፍትን ደግሞ ይቀስማል። ለምሳሌ እንደ ተአምረ ማርያም ያሉትን፣ እንደ መነኮሳት፣ ሕይወተ መነኮሳት፣ ገድለ መነኮሳት የተጻፈባቸው መጻሕፍትም ስንክሳሩንም ጭምር እየገለጠ ያስቀመጠ ነው። ስለዚህ በእውነት እንደ ትንሽ የሚታይ አይደለም። ሊቃውንቱ ንብ ይባላሉ። እውነት ነው፣ ንብ ናቸው። ንብ አንድ ቦታ አትቀስምም ቅስም ስትቀስም። ስለዚህ ሊቃውንቱም ከተለያየ ቦታ ይቀስሙታል። አባ ጽጌ ድንግል እግዚአብሔር በገለጠለት መጠን ከመጽሐፍ ቅዱስም ከአዋልድ መጻሕፍትም ይሄን ነገር አመሳክሮ አስቀምጦት እናገኛለን። እና በእውነት አንዱን አንዱን ብንጠቅሰው ሰፊ ይሆንብናል። ምክንያቱም ከመጀመሪያው አንቀጽ ጀምረን ብናየው ታሪካዊ ዳራ ያለው ነው። ራሱን የቻለ ከተአምረ ማርያምም ከአዋልድ መጽሐፍትም ከተለያዩ መጻሕፍት የተወሰደ ነገር አለውና ያን መጥቀስ ጊዜ ይወስዳልና ሁላችን ይህን አጢነን ልናነበው ልንመለከተው እንደሚገባ ለመጠቆም ያህል ይሄ ይበቃል። ሌላው የድርሰቱን ጠቅላላ ይዘት ስንመለከተው በአባቶቻችን ትምህርት ማሕሌተ ጽጌ እንደ መልክ ነው የተደረሰው። መልክ ማለት እንግዲህ ግጥም ብንለው የሚቀል ይመስለኛል። መልኮች በግጥም ይዘት ነው ያሉት። ስለዚህ ራሱን የቻለ ቤት ይመታል፣ ራሱን የቻለ ቀለም አለው። ማሕሌተ ጽጌ ጠቅላላ ስንመለከተው በአምስት ስንኝና በስድስት ስንኝ የተጻፈ ነው። የቤተ ክርስቲያናችን መተርጉማን ይህን በምን አስቀምጠውታል? የማሕሌተ ጽጌ አብዛኛው ድርሰቶች አምስት ስንኝ ያላቸው ናቸው፣ ቤት ይመታሉ። ከዚህ ባለፈ ስድስት ስንኝ ያለውም አናጣም። አምስት ስንኝ ያለውም በምን ይተረጉሙታል ሊቃውንቱ? ጌታችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመን ካለፈው በኋላ ይህን ዓለም ለማዳን እንደመጣ የሚጠቁም መሆኑን ያሳያል። በአምስት ስንኝ መቀመጡ ለድነት ዓለም ከዚህ ዘመን በኋላ መገኘቱን ያሳያል ብለው ያስቀምጡልናል። በተጨማሪ ስድስት ስንኝ ደግሞ መሆኑን አባቶቻችን ገልጸው ያስቀምጣሉ። ስድስት ስንኝ የሆነበትም ራሱን የቻለ ምስጢር አለው። ይህንን የተለያዩ ሊቃውንት የተለያዩ ብዙ ብለውበታል። የመጀመሪያው ነገር ስለ ስድስት ስንኝ የጠቀሱት ነገር ምንድን ነው? የጌታችን ተግባር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመን ካለፈ በኋላ አስቀድመን አምስት ስንኝ መሆኑ ያን ይጠቁማል አለን። አምስተኛው ዘመን ካለፈ በኋላ የሚለውን ይጠቁማል። ስድስት ስንኝ ደግሞ የሚለው ደግሞ በስድስተኛው ዘመን መጥቶ ዓለምን ማዳኑን ይሄን ዓለም መቤዠቱን የሚያሳይ መሆኑን ሊቃውንተ ቤተክርስቲያን ይጠቁሙታል። ሌሎችም ሊቃውንት በነገራችን ላይ ስድስት ስንኝ በመሆኑ ላይ የተለያየ ነገርን ጠቅሰውበታል። የተለያየ ትምህርትን አስተምረውበታል። ሌላው ይሄ ብቻ አይደለም። አባታችን ቅዱስ ገብርኤልም እመቤታችንን በስድስተኛ ወር መጥቶ እንዳበሰራት ድነት ዓለም እንደተሰበከ እንደተበሰረ ለመጠቆምም ነው ብለው ያስቀምጡልናል። ስለዚህ ስድስት መሆኗ ስንኟ እንዲህ ያለ ምስጢር አላት ማለት ነው። እንደው ለማሳያ ያክል ስድስት ስንኝ ያለውን ማንበብ ምንሻ ከሆነ ማሕሌተ ጽጌ መዝሙር 97ን ስናነበው በስድስት ስንኝ የተቀመጠ ሆኖ እናገኘዋለን። እዚያ ላይ እናገኛለን። ይሄንን እንዲህ ባለ መልክ እናልፈዋለን። ወደ መጨረሻው የትምህርት ሀሳብ ስናልፍ ስለ ማሕሌተ ጽጌ ስናነሳ ማሕሌተ ጽጌ ጠቅላላ ይዘቱ ራሱን የቻለ አስተምህሮ ያለው ነው። በቃ ራሱን የቻለ የቤተክርስቲያን ምስጢራትና ትምህርት የያዘ ነው። ቅድም ከየት እንደተቀሰመ ጠቀስኩኝ። አሁን ደግሞ ጠቅላላ ይዘት ውስጥ ምን ይመስላል፣ ስለምን ያነሳል የሚለውን 150ውን በጥቂት ነጥቦች ብቻ ገልጸን ለማየት እንሞክር። የመጀመሪያው ስርዓተ ጸሎትን ያስተምራል ማሕሌተ ጽጌ። ስለዚህ ራሱን የቻለ ትምህርት ነው ማለት ነው። ለሚያነበው ሰው ስርዓተ ጸሎት እንዴት እንደሆነ ይጠቁማል። በማሕሌተ ጽጌ መዝሙር 2 ላይ ሁለተኛው መዝሙር ላይ ምን ይላል? እመቤታችን ቅድስት ድንግል ማርያም ለአንዲት ሴት ተገልጣ የተናገረቻትን ቃል እናገኛለን። እንዘ ትብሊ ኢታጐጕኢ አንብቦተ ዛቲ ጸሎት እስመ ትኤድመኒ ሊተ እምኩሉ ስብሐት። ስትጸልይ እንዳታስቸኩይ ያለቻት እመቤታችን። እቺ ጸሎት በሰላመ ቅዱስ ገብርኤል የምትለው ጸሎቴ ከሁሉ ጸሎት ትበልጥብኛለችና እንዘ ትብሊ ኢታጐጕኢ፣ ስትጸልያት ስትያት አታፍጥኚው፣ አታስቸኩዪው፣ ከሁሉ ትበልጥብኛለች አለች ወላዲተ አምላክ። ስለዚህ ጸሎት ስናደርግ መፍጠን እንደሌለበት ስርዓተ ጸሎትን በራሱ የሚሰብክ ነው ማሕሌተ ጽጌ። ይህ አንዱ ነው፣ ስርዓተ ጸሎትን ያስተምራል። ሁለተኛው ሕይወተ አበውን ያስተምራል። አሁንም በማሕሌተ ጽጌ መዝሙር 20 ላይ ሕይወተ አበውን በተመለከተ ሲናገር ስለ አባቶቻችን ስለ እነ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ያነሳና ዘብኪ ተባረኩ ተቀደሱ አሕዛብ፣ በአንቺ አሕዛብ ተባረኩ ተቀደሱ፣ ትእምርተ ግዝረቱ ወዘርኡ ለአብርሃም አብ፣ የአብርሃም የግዝረቱ ምልክት የአባታችን የአብርሃም እያለ እመቤታችን እንዲህ ባለ መልክ ያመሰግናታል። ቆርጠን ያወጣ ነው። ስለዚህ አብርሃም የግዝረት ተቀባይ መሆኑን የግዝረትን ምስጢር ቃል ኪዳን የተቀበለ እርሱ መሆኑን እንድናስብ የሚያደርገን ሕይወተ አበው እንድንዘከር የሚያደርገንም ክፍል እንዲህ ባለ መልክ አለው። ስለዚህ ስለ አብርሃምና ስለ ግዝረቱ ሲነገረን ወደ ኋላ ሕሊናችን ሄዶ ኦሪት ዘፍጥረት ላይ ያለውን የአባታችን የአብርሃምን ቃል ኪዳን ምዕራፍ 17 ላይ ያለውን ታሪክ እናስባለን ማለት ነው። ስለዚህ ሕይወተ አበውንም የሚተርክ ነው። ሌላው ሕይወተ መነኮሳትንም ይጨምራል። ሶስተኛው ይዘቱ ደግሞ የመነኮሳትንም ታሪክ ያነሳል። እኔ አንዷን ብቻ መርጬ ያነሳለሁ። ማሕሌተ ጽጌ መዝሙር 28 ላይ ስናነብ ብፁዓን ኃጥአን እለ ተአምረኪ ይትወከሉ፣ በአንቺ ተአምር የታመኑ ኃጥአን የተመሰገኑ ናቸው ይላል። ኃጥአን ነው የሚለው በነገራችን ላይ በአንቺ ተአምር የታመኑ ኃጥአን የተመሰገኑ ናቸው። እምጻድቅ እስጢፋ ዘይትሜካሕ በጻማ ገድሉ፣ በራሱ ገድል በራሱ ስራ ከሚመካ ከጻድቁ እስጢፋ ይልቅ በአንቺ ተአምር የሚመኩ ሰዎች የተመሰገኑ ናቸው ብሎ አስቀምጦታል። ስለዚህ እስጢፋ የሚባል አንድ ጻድቅ እንደነበረ ይህ ሰው በራሱ በስራው፣ በገድሉ፣ በጾሙ፣ በጸሎቱ፣ በትሩፋቱ ይመካ እንደነበር ደግሞ ያሳስበናል። ስለዚህ አሁን ማሕሌተ ጽጌ የሚያነበሰው ሕይወተ መነኮሳትን ያስባል ወደኋላ ሄድ ብሎ። ሌላው የእመቤታችንን ክብር ይጠቅሳል። ክብረ ድንግል ማርያምን ያነሳልናል። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ይላል። በከመ ሰገደ ለወልድኪ የሚለው ብቻ ሳይሆን ለኪም ብሎ ያስቀምጧል ሊቃውንቱ። በሁለቱም ይጠቀማሉ። በከመ ሰገደ ለወልድኪ ዮሐንስ በከርስ፣ ዮሐንስ በማህፀን ሆኖ በከርስ ሆኖ በሆድ ሆኖ ሰግዶልሻል፣ ስለዚህ እኔም ለተአምርሽ ሰግዳለሁ ብሎ ለድንግል ማርያም ለተአምሯ ጭምር መስገድ እንዲገባ ነው። የሚገርመው ለእሷ እናትነት ብቻ አይደለም፣ ግን ስለ እሷ እናትነት ለሚናገረው ተአምር እንኳን መስገድ እንዲገባ ሲጠቅስ እሰግድ ለተአምረኪ፣ ለተአምርሽ ሰግዳለሁ ብሎ አስቀምጦታል። ዮሐንስ በማህፀን ሆኖ ለልጅሽ እንዲሁም ለአንቺ እንደሰገደ ብሎ አስቀምጦት እናገኛለን። ሌላው ማሕሌተ ጽጌ ነገረ ማርያምንም ያዘለ ነው፣ የያዘ ነው። እንደው ይሄን ስንል ምን ማለታችን ነው? ማሕሌተ ጽጌ ተጀምሮ እስኪያልቅ ከመጀመሪያው ሀለፈ ክረምት ብሎ ጀምሮም ያለው ምስጢር የእመቤታችን ነው። እስኪዘጋ እስከ መጨረሻው ክፍልም ያለው፣ ተፈጸመ እስኪባል እስከ መጨረሻው ክፍልም ያለው ነገረ ማርያምን ነው በእውነት የሚጠቅሰው። ነገር ግን እንደው ከመሃል አንዷን መዘን እንመልከት ስንል ሚ ቡርክት ወቅድስት ይእቲ ይላታል እመቤታችንን። ሚ ቡርክት ወቅድስት ይእቲ፣ እርሷ እንዴት ያለች ቅድስት እንዴት ያለች ቡርክት ናት። ሰዓተ ትፍስሕት ሐና ዘጸጌተኪ ባቲ። ልመልሰው፣ ሐና አንቺን ያስገኘችባት ያቺ ሰዓት ይላል። እመቤታችንን ሲሆን ሰዓቲቱን ይጠቅሳል። በእውነት ሐና አንቺን ያስገኘችበት ያቺ ሰዓት ምን ያህል የተቀደሰች ምን ያህል የተባረከች ናት ብሎ ያስቀምጠዋል። አሁን ስለ ነገረ ማርያም የሚማር ሰው ነገረ ጽንሰቷን ያነሳል። ነገረ ጽንሰቷን ብቻ አይደለም፣ ነገረ ልደቷንም ይዘክራል። እንዲህ እያለ ነው ነገረ ማርያም የሚነገረው። ስለዚህ ማሕሌተ ጽጌ ነገረ ጽንሰትን ጀምሮ ነው የሚያነሳው። ስለዚህ ሐና አንቺን የጸነሰችባት፣ እንዲያውም ይሄንን አንቀጽ ትንሽ ዝቅ ብለን ስናነበው ምን ይላል? ኢያቄምም ይላል አንቺን ያስገኘባት ያቺ ሰዓት ምን ያህል የተባረከች ምን ያህል የተቀደሰች ናት ብሎ ያስቀምጠዋል። ስለዚህ ነገረ ማርያምን፣ ነገረ ጽንሰት፣ ነገረ ልደት፣ ነገረ ስደት እያልን ነገረ ማርያም እንደምንማረው ይሄንንም አንድ በአንድ ጠቅሶ የሚያስቀምጥልን ነው። ሌላው የመጨረሻው በእውነት ይሄ ብቻ ነው ማለት ግን አይደለም። ግን እንደው ይሄን ትምህርት ለማጠቃለል ጠቅላላ ይዘቱን ስንመለከት እንደ ስድስተኛ ነጥብ የምንወስደው ማሕሌተ ጽጌ ሌላው ይዘቱ ልመና ወይም ጸሎት ነው። የሚደንቅ ልመና አለው በነገራችን ላይ በውስጡ። እኔ ከመሃል አንዷን ብቻ በእውነት ልብ የምትሰብረው ልመና ላውጣና እንድንመለከት ይሁን። አንብርኒ ማርያም ውስተ ልብኪ ከመ ሕልቀት፣ ማርያም ሆይ በልብሽ ውስጥ እንደ ቀለበት አኑርኝ ይላታል። ተመልከቱ የእመቤታችን ልመና። ወከመ ማዕተብ ጹርኒ በመዝራዕትኪ ልዕልት፣ ልዕልት የሆንሽ አንቺ እንደ ማዕተብ በእጆችሽ ላይ አድርጊኝ ተሸከሚኝ ብሎ ይናገራል። በእንተ ርስሐትየሰ ኢትመንኒኒ ንግሥት፣ ስለ ኃጢአቴ ስለ በደል ኢትመንንኒ አትናቂኝ ንግሥት ሆይ ብሎ ያስቀምጣል። እስመ ወሀብኩ ንብረትየ ለፍቅርኪ ሞት ዘአሰርገዎሙ ለሰማዕት በጽጌሁ ሕይወት፣ ሰማዕታትን በሕይወት አበባው ላስጌጣቸው ለፍቅርሽ ሞት ሕይወቴን ሰጥቻለሁ ብሎ እንዲህ ባለ መልክ አስቀምጦታል። እንደው አማርኛው መለስ ስናደርገው ማርያም ይላታል፣ ምልክት እንዳለው ቀለበት በልብሽ እንደማይተምም ከፍ ባለች ክንድሽ ያዥኝ፣ ንግሥት ማርያም ሆይ ስለ ኃጢአቴ አትናቂኝ፣ ሰማዕታትን በሕይወት አበባው ላስጌጣቸው ለፍቅርሽ ሞት ሕይወቴን ሰጥቻለሁና ብሎ ያስቀምጠዋል። እና በጠቅላላው ማሕሌተ ጽጌ እንዲህ ያሉ ልመናዎችንም የያዘ ነው። ልመና ስል ግን ይሄ ብቻ ነው ማለትም አይደለም። እንዲታሰብ የሚፈለገው ጠቅላላ 150 መዝሙርን እንደው በትንሹ በይዘት ደረጃ እንዲህ ያለ ነገር በውስጡ እንዳለ ለመጠቆም ያህል ብቻ እንጂ በውስጡ ብዙ የሚጠቅሳቸው ነገሮች አሉ። ከትምህርትም ባለፈ ደግሞ ተአምራትን ይጠቅሳል። እመቤታችንን ሲያመሰግኑ ሰዎች የተደረገላቸውን በረከትና ጸጋም ይጠቅሳል። ሌላው የመጨረሻው ማጠቃለያችን ግን ተአምረ ማን ነው ማሕሌተ ጽጌ ድርሰቱን ስናየው አንዳንድ ጊዜ ከህሊና በላይ የሚሆኑ ሀሳቦችን ታገኙበታላችሁ። ለምሳሌ በመጠጥ ቤት አንድ ወጣት ገብቶ ስላለው ነገር ይነግራቸዋል። በመጠጥ ቤት ገብቶ በሚሰማው ደስታ፣ አንድ ሰው ወይን ሲጠጣ በሚሰማው ደስታ እየወከለ ድንግል ማርያምን ያመሰግናታል። ይሄ ማለት መጠጥ የተፈቀደ ነው፣ መጠጥ ለሰዎች የተፈቀደ ነው የሚለው የሚሰብክ አይደለም በእውነት። ነገር ግን ሰዎች በስጋቸው መጠጥን ጠጥተው የሚያገኙትን እርካታም በነፍሳቸው ደግሞ ድንግልን አስበው ከሚያገኙት እርካታ ጋር እያነጻጸረ ያስቀምጠዋል። እውነት ነው። በስጋ ስጋውን ነገር ሰው የረካበትን ነገር አስቀምጦ የማይታየውን እርካታ በማይታይ ነገር እያመሰገኑ መግለጥ ልማድ ነው፣ በእውነት የሚያስነቅፍም አይደለም እና እንዲህ ባለ መልክ ገልጦ እናገኛለን። ሌላው በመጽሐፍት የማናገኛቸው አንዳንድ ቃላት ለምሳሌ ናብሊስ የሚባል ድንጋይን በተመለከተ ጽፎ እናገኛለን። አሁን ናብሊስ በእኛ መጽሐፍት ስንመለከት እንደው ናብሊስ ምንድን ነው የሚለው ድንግር ሊል ይችላል። ግን በማሕሌተ ጽጌ ትርጓሜ ላይ ተቀምጦ እናገኛለን። ሌሎች መጻሕፍት ላይ ይሄን የማግኘት እድሉ ሰፊ አይደለም በእውነት። በትርጓሜያቱ ላይ ግን ስናነብ ናብሊስ ማለት ብሎ በተለያየ መልክ ያስቀምጠዋል። አንድ ድንጋይ እንደሆነ፣ በአንድ ወገን ደግሞ መሰንቆንም ናብሊስ ብሎ እንደሚጠራው እንዲህ እያለ እየለዋወጠ ትርጉም ይሰጠዋል እና እንዲህ ያሉ ቃላትን የምናገኝበት ድንቅ ድንቅ ነገሮችን የምናገኝበት መጽሐፍ ነው በእውነት ማሕሌተ ጽጌ። ስለዚህ እንደው ሌሊት ቆመን ማሕሌቱን አብረን ብለን ዘምረን አሸብሽበን ብቻ የምናልፈው አይደለም።
የእመቤታችንን ነገር እያነሳን በእውነት ብዙ የምንዘከርበት ነው። ስደቷን ያነሳል፣ ይሄ ግልጽ ነው። ምክንያቱም ዘመኑም ወሩም ስደቷ የምናስብበት ስለሆነ፣ ከዚህ ባለፈ ግን የእሷን ፍቅር በልባችን ገብቶ እንዲኮረኩረን ፍቅሯ እንዲያቃጥለን የሚያደርግ መጽሐፍ ነው። በእውነት እመቤታችን የሚገልጥበት አገላለጥም ልብ የሚሰብር ነው እና ይሄን መጽሐፍ እንዲህ ባለ መልክ የምናየው ነው ማለት ነው። ስለዚህ በጠቅላላ ቅዱስ ቤተክርስቲያናችን ከመስከረም 26 ጀምራ እሁዳቱን ከፍላ የመጀመሪያ ሳምንት፣ ሁለተኛ ሳምንት እያለች ቅዳሜ ለእሑድ እየታደረ ማኅሌተ ጽጌ እየደረሰ ምስጋናው እየቀረበ የእመቤታችን ነገረ ስደት እያሰበች እየተዘከረች ከእመቤታችን ረድኤት በረከት የምትካፈልበት ነው። ከዚህ ባለፍ የመጨረሻውን ማሳሰቢያ ማኅሌተ ጽጌን ስናደርስ ሕሊናችን እንደው ዝማሬው ጭብጫቦ ቢኖርም ቅሉ ሕሊናችን ግን አንድ ነገር መዘንጋት የለበትም። ዘመኑ ዘመነ ስደት ስለሆነ የመብርሃንን መሰደድ እያሰብንም እንደው ማንባትም ማዘንም ይገባል። ምክንያቱም ሊቁ እዚያው ላይ ምን ይለዋል? ብክዩ ኅዙናን፣ እናንተ የምታዝኑ እዘኑ፣ ምን አስባችሁ ሲባል ሐልየክሙ ስደታ ለማርያም፣ የማርያምን ስደት አስባችሁ አልቅሱ እያለ ያስቀምጠዋል። ስለዚህ እንደው ችብቻቦ ስላለ ከበሮ መመታቱ ስላለ ነገሩን ዘንግተን ደስታ ብቻ የምናሳልፈው አይደለም። በእውነት መለስ ብለንም ነገረ ስደቷ የምናስብበት እያነባን በረከትሽ ይደርብን የምንልበት፣ በእውነት ይሄ ምድር ለእግሯ መረገጫ የማይገባት ሆና ሳለ እግሯ ባሸዋ ለተቃጠለው እመቤት የእርሷ እንባ ለኃጥአን የሚፈስ እንባዋ ስለ ልጇ በመጨነቅ ቀድሜ ምነው በሞትኩ ይላል ሰቆቃወ ድንግል ላይ። እኔ ያንተን ሞት ሳላይ ቀድመህ በወሰድከኝ እያለች ትለምን ነበር ወላዲተ አምላክ። ያ እንባዋን የምናስብበት የምንዘከርበት ነው። ስለዚህ እንደው መለስ ብለን ገዳም እንዳሉት አባቶች እያለቀስን የምንዘከረው ነገረ ስደቷን የምናስብበት ወቅት ነው እና ይህንን በእውነት መዘንጋት አይገባም።
የያሬድ ድርሰት ብዙ የሚዜሙ ዜማዎች አሉ፣ ብዙ ወረቦች አሉ። ነገር ግን እንደ መነሻ የመጀመሪያው እሑድ የሚባለውን ለምሳሌ ዘንድሮ ጽጌ ያው በ26 ነው የምትገባው። ነገር ግን የመጀመሪያው እሑድ መስከረም 29 ቀን ነው የሚሆነው። ስለዚህ የመጀመሪያው እሑድ የሚባለውን እንዘ ተሐቅፊዮ የሚለውን ወረብ ብንል፣ እንዘ ተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ ዘተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ